ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ሊበላሽ ሲል የሚያሳዩን አራት አስቸጋሪ መንገዶችን እንመለከታለን ማለት ነው። እንግዲህ ስልክ ከገዛንበት ቀን ጀምረን በጥንቃቄ ነው የምንጠቀም ማለት ነው። ወድቆ እንዳይሰበርብን ወይም ውሃ ውስጥ እንዳይገባብን ወይም ልጆች እንዳይሰብሩብን ብለን በጥንቃቄ ስልካችንን እንጠቀማለን ማለት ነው። ነገር ግን በጥንቃቄ እየተጠቀምንበት እያለ ከዕለታት አንድ ቀን አዳዲስ ነገሮችን ወይም አዳዲስ ችግሮችን እየፈጠረ እናገኘዋለን ማለት ነው። ስልካችን እንግዲህ አብዛኛው ጊዜ እየተጠቀምን እያለ በየቀኑ አዳዲስ ችግሮችን እያጋጠመው ነው የሚገኝ ማለት ነው። ስልካችንን ከጥቅም ውጭ ከመሆኑ በፊት እነዚህ አራት መንገዶችን ከበባዱ ሲያሳየን እኛም በፍጥነት ማስተካከል እንችላለን ማለት ነው። የስልካችንን የምንጠቀምበትን እድሜውን ማስረዘም ወይ ከኛ ጋር አብሮ የሚቆይበትን እድሜውን ወይም አመቱን መጨመር እንችላለን ማለት ነው። እነዚህ ስህተቶችን አሳየን ማለት ስልካችን ከቀናት በኋላ ሙሉ ለሙሉ ከእጃችን ላይ ይጠፋል ወይም ከጥቅም ውጭ ሆኖ ወደን ሳይሆን ተገደን እናስቀምጠዋለን ወይም ሌላ ስልክ እንገዛለን ማለት ነው። ይህንን ችግር ደግሞ እንዴት ነው የምናስተካክለው የሚለውን ደግሞ መፍትሄውንና ችግሮችን አብረን እናያለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን።
አውቋለሁ እንዴ?
ታውቋለህ እኮ።
ማን ነው በል?
እሽም ወፍጮ ይከተል መጂ።
ጸጋ ሙጫ። አይ
ጸጋ ሙጫ።
እንዴት ያለ ሙዚቃ ደግሞ ይዞ መጣ በል።
አዲስ ሙዚቃ ነው። አዲስ ሙዚቃ ነው።
ምንድን ነው የሚባለው?
በወርቅ አይጣላም ጨጎዴ ዋሸራን ለቀኔ ዘራፌን ጎጃም ናት የጋራ ቆላ ደጋ ዳሞት ነይና እርጅናው ጋን ደራርቦ የሰጠሽ በጸጋ ላይ ጸጋ በላትማ።
መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ስልካችን በጣም ሊበላሽ ሲሉ ከሚያሳዩን አራት መንገዶች መካከል እንመለከታለን ማለት ነው። ስልካችን በጣም risk ውስጥ ወይም ስልካችን በጣም ከጥቅም ውጭ ሊሆንበት ከሚያስገቦች መካከል አንደኛው እንመለከታለን ማለት ነው። የመጀመሪያው ደረጃ ወይም አንድ ቁጥር ላይ የምናገኘው ስልካችንን አንስተን የተለያዩ ወይም የምንፈልገውን application ለመጠቀም ስንነካ እኛ ያላዘዝነውን ወይ የማንፈልገውን application ይከፍታል ማለት ነው። አብዛኛው ጊዜ አጋጥሟችሁ ሊሆን ይችላል ማለት ነው። የተለያዩ website ኦችን፣ የተለያዩ platform ኦችን ለመጠቀም እናንተ ስትፈልጉ፣ ለምሳሌ ቴሌግራም ለመጠቀም ፈልጋችሁ ፌስቡክ የሚከፍትባችሁ ሰዎች አላችሁ ማለት ነው። አሊያ በስተቀር ግን ፌስቡክ ለመጠቀም ስልካችሁን አንስታችሁ ስትነኩት ዩቲዩብ የሚከፍትባችሁ ሰዎች አላችሁ ማለት ነው። አሊያ በስተቀር ግን ሰላም ነው ወይ ብላችሁ ለመጻፍ ስትፈልጉ እናንተ ያልፈለጋችሁትን ጽሁፍ ጽፎ ቀጥታ ወደ ሰው የሚልክበት መንገድ አለ ማለት ነው። ይሄ ምንድነው? ስልካችን በትልቅ ችግር ውስጥ ነው ያለ ማለት ነው። ስለዚህ ስልካችን እኛ ያልፈለግነውን ትዕዛዝ ሰራ ማለት ስልካችን ከተወሰነ ቀን በኋላ ሙሉ ለሙሉ ከእጃችን ላይ ይጠፋል ማለት ነው፣ ወይም ከጥቅም ውጭ ይሆናል ማለት ነው። ጽሁፍ ችግርና እንዲሁም የማንፈልገውን ፕሮግራም የሚነካብን የማንፈልገው platform ውስጥ ይዞን ገባ ማለት ስልካችን በጣም አደጋ ውስጥ ያለበት መንገድ ማለት ነው። እናስተካክለው። የመጀመሪያው ደረጃ ስልካችን ሞልቷል ማለት ነው። ስልካችን በጣም የሞላ ነው። ስለዚህ ስልካችን ላይ ከተጫኑ ፊልሞች፣ ሙዚቆችና image ኦች እንዲሁም የተለያዩ application ኖች ላይ ቅነሳ ልናደርጋቸው ይገባሉ። Free space ሊኖረው ይገባል ማለት ነው። ምክንያቱም ስልካችን ውስጥ እጅግ ከነዛ መካከል በጣም application ኖች ውስጥ ያሉ ወይም ቪዲዮዎች ውስጥ ያሉ ወይም image ኦች ውስጥ ያሉ ጥቅጥቅ ያሉ ቫይረሶች አሉ ማለት ነው። እነዚህ ቫይረሶችን ሙሉ ለሙሉ ልናጠፋቸው ይገባል ማለት ነው። እነዚህ ቫይረሶችን ደግሞ የምናጠፋበት መንገድ እናንተ ማጥፋት የማትችሉ ከሆነ በ comment ስር ላይ ያስቀምጡልኝ። ከስልካችን ላይ ቫይረሶችን ልናጠፋበት የምንችል antivirus ኦችን ይዤላችሁ እመጣለሁ ማለት ነው። በርካታ antivirus ኦች ከ Play Store ላይ አውርደን በ antivirus ወይም የስልካችንን ቫይረስ ለማጥፋት የተለያዩ application ኖችን ሞክረን ሊሆን ይችላል። ነገር ግን ትክክለኛውን application ስላላወረድን ከስልካችን ላይ ያሉ ቫይረሶችን ሊያጠፋልን ስለማይችል እነዚህን ከጠፋችሁ በ comment ስር አስቀምጡልኝ። የቫይረስ ማጥፊያ ይዤላችሁ እመጣለሁ በቀጣይ ቪዲዮ ማለት ነው። የመጀመሪያው ደረጃ ይህንን ይመስላል።
ሁለተኛው ደረጃ ስንሻገር ደግሞ ስልካችንን ለመጠቀም ፈልገን ፈጣን አለመሆንና በጣም ዳተኛ ወይም ከርፋፋ እየሆነ ያስቸግረናል ማለት ነው። ስልካችን በጣም እየተንከረፈፈ የሚያስቸግረን ምንድነው? ወደ ኢንተርኔት ገብተን search ስናደርግ እነዛ search የሚያደርጉትን መንገድ በጣም እየተንከረፈፈ አሊያ በስተቀር ግን የሆነ ጉዳይ ለመክፈት ፈልገን በጣም ለመደወልም ስንፈልግ application ኑን በፍጥነት አለመክፈቱ ይሄ አንዱ ትልቁ የቫይረስ ጥቃት ነው ማለት ነው። ስለዚህ በፍጥነት አልከፈተልንም ማለት ቀስ እያለ እድሜውን እየቀነሰብን ይመጣል። ቆይቶ ግን ስልካችንን እንድንቀይረው ወይም ከስልካችንን ውስጥ ጥለነው ሌላ ስልክ እንድንገዛ እንገደዳለን ማለት ነው። ይሄ ምንድነው የሚያስገድደን? ስልካችንን በጥንቃቄ ስለማንጠቀምበትና የስልካችንን ያጋጠመውን ችግር መፍትሄ አለማግኘት ነው። ከዚህ ነው የሚመጣ ማለት ነው። ለምሳሌ ይሄ ምንድነው? ስልካችን በጣም እየተንከረፈፈና በጣም ዳተኛ የሆነ ከሚያስቸግሩ መካከል የመጀመሪያው ደረጃ ስልካችን storage ኡ በጣም full ሆኗል ማለት ነው። ይሄ full ማለት storage ኡ ከሞላ አሊያ በስተቀር ግን በ antivirus ኦች ከተጠቃ ይሄ ስልካችን እየተንከረፈፈ እንዲያስቸግረን ወይም stuck እንዲያደርግ የሚያደርግበት አንዱ መንገድ የስልካችን ከሞላ storage ን ወይም free space እንዲኖረው ልናደርገው ይገባል። አሊያ በስተቀር ግን ከስልካችን ውስጥ ላይ የተለየ የተበጣጠሱ document ኦች አሊያ በስተቀር ግን በ antivirus የተጠቁ መረጃዎች አሉ ማለት ነው። ስልካችሁ system ኡ በራሱ ጊዜ ስለሚስተካከል ስልካችሁ ዳተኛ እየሆነና እየተንከረፈፈ ከወትሮ ለየት ባለ መንገድ እንዳያስቸግራችሁ ያደርጋል ማለት ነው። ሁለተኛው ደረጃ ይሄ ነው። ሶስተኛው ስንሻገር ደግሞ ስልካችሁ እየተጠቀማችሁበት እያለ ባትሪ እያለው በራሱ ጊዜ መዝጋት ነው ማለት ነው። ስልካችሁ እንግዲህ ቻርጀር አድርጋችሁት full አድርጋችሁት ከ50% እና ከዛም በላይ ባትሪ ኑሮት ካስቀመጣችሁበት ላይ ደግማችሁ ሄዳችሁ ስታዩት ዘግቶ ነው የምታገኙት ማለት ነው። ይሄ ምንድነው? ስልካችን ላይ አደገኛ የሆነ ቫይረስ አለ። ስልካችንን እንግዲህ ሴቶች በቦርሳቸው ይዙታል፣ ወንዶች በኪሳችን ይዘነው ስልካችን በራሱ ጊዜ ዘግቶ ነው የምናገኘው ማለት ነው። ይሄ ችግሩ ምንድነው? አሊያ በስተቀር በራሱ ጊዜ ያልፈለግን ነገር ከፍቶ እናገኘዋለን ማለት ነው። ለምሳሌ data ይከፍታል፣ አሊያ በስተቀር ዋይፋይ ከፍቶ ወይም አሊያ በስተቀር ኪሳችን ወይም በቦርሳችን እንደያዝነው አላስፈላጊ ደውሎችን እየደወለ ሰዎች ላይ ያስቸግረናል። አሊያ በስተቀር ግን ሰዎች ምልክት ሲያደርጉልን መልሶ የሚደውል ወይም ሰዎች ሲደውሉልን በራሱ ጊዜ እየዘጋ የሚያስቸግር ነው ማለት ነው። ስልካችን ባትሪው እየዘጋ ወይም ሌላ ሰዎች ላይ እየደወለ ወይም እንደተዘጋ የሚከፍትበት መንገዶች አሉ። እሱ አንዳንዴ የ setting ችግሮች አሉ። ቀጣይ ስልካችን እንዳይዘጋና ወደ ሰዎች እየደወለ እንዳያስቸግረን የምናደርግበትን ቪዲዮ ይዘን እንመጣለን ማለት ነው። ስልካችሁ እየተጠቀማችሁበት እያለ ባትሪው እያለው በራሱ ጊዜ እየዘጋ የሚያስቸግራችሁ ከሆነ ይሄኛው አሁንም አደገኛ ቫይረስ አለ ማለት ነው። ይህንን ቫይረስ አሁንም በእጅግ ማጥፋት አለባችሁ በፍጥነት፣ ነገ ዛሬ ሳይባል ይሄንን ሙሉ ለሙሉ ልናጠፈው እንችላለን ማለት ነው። ወይም አሊያ በስተቀር ግን የስልካችን storage ኡ በጣም full ሆኗል ማለት ነው። ስለዚህ ይሄንን ስልካችን full የሆነበትን መንገድ ሙሉ ለሙሉ መግቢያው ላይ እንደነገርኳችሁ ቪዲዮዎችን፣ አውዲዮችን፣ image ኦችን ማጥፋት ይኖርብናል። አሁንም ስልካችን ከጥቅም ውጭ ከመሆኑ በፊት ከሚያሳዩን ምልክቶች አንዱ አደጋ ውስጥ በራሱ ጊዜ መዝጋት ወይም በራሱ ጊዜ አላስፈላጊ ሰዎች ላይ መደወል ነው ማለት ነው። ሶስተኛው step ይሄንን ይመስላል። ወደ አራተኛው step ደግሞ ስንሻገር የተለያዩ application ኖችን ወይም website ኦችን እየተጠቀምን እያለ በራሱ ጊዜ መውጣት ወይም መቀየር ነው። አብዛኛው ጊዜ አንዳንድ የእናንተ ስልክም ሊሆን ይችላል፣ አሊያ በስተቀር ደግሞ የጎረቤት የጓደኞቻችሁ ስልክ ሊሆን ይችላል ማለት ነው። ፌስቡክ እየተጠቀመ እያለ ከፌስቡክ ዘሎ በራሱ ጊዜ ሌላ ቦታ ላይ ይገባል ማለት ነው። ወይም አሊያ በስተቀር ደግሞ የመወራጨት ወይም የመደብዘዝ ምልክቶችን ያሳየናል። ይሄ ማለት ስልካችን እንግዲህ የተለያዩ platform ኦችና የተለያዩ website ኦችን እየተጠቀምን እያለ በራሱ ጊዜ ዘሎ የሚወጣ ከሆነ የምንጠቀመው application በቫይረስ የተጠቃ ነው ማለት ነው። ይህንን ምንድነው ማድረግ ያለብን? Application ኑን update ማድረግ ይኖርብናል። አሊያ በስተቀር ግን ደልተን እንደገና ማውረድ ይኖርብናል ማለት ነው። ለምሳሌ ስልካችንን ስንገዛ አብረው የመጡ application ኖች አሉ። ለምሳሌ እንደ Play Store፣ እንደ YouTube፣ እንደ ፌስቡክ እና እንዲሁም የተለያዩ እነ Chrome የመሳሰሉ አሉ። እነሱን መደለት እንችላለን ወይም መደለት አንችልም። እነሱን ምንድነው የምናደርጋቸው? ስልካችን Play Store ላይ በመግባት update ልናደርገው ይገባል ማለት ነው። ስልካችንን እንዴት ነው update የምናደርገው ወይም እንዴት ነው ልናደርገው የሚችለውን ካላችሁ ደግሞ አሁንም description box ላይ ያለላችሁ እሱን ቪዲዮ ተከታትላችሁ update ማድረግ ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እነዚህ አራት ምልክቶችን ካያችሁ ስልካችሁ በጣም አደጋ ውስጥ ያለ ወይም ስልካችሁን እንድትቀይሩት ወይም ለሌላ ሰው አሳልፋችሁ እንድትሰጡትና ወይም እንድታስቀምጡት ትገደዳላችሁ ማለት ነው። ለምንድን ነው? ስልካችን ከወትሮ ከተለየ ባህሪያቶች ከሚያሳዩን አራቶች ምልክት ናቸው ማለት ነው። እነዚህ አራት ምልክቶችን ካያችሁ ስልካችሁ በጣም እጅጉን አደጋ ውስጥ ያለ ማለት ነው። ስለዚህ እነዚህ አራት መንገዶችን ልናስተካከላቸው ወይም ልንገነዘባቸው የሚገቡ የስልካችን አደጎች ናቸው ማለት ነው። እነዚህን ማስተካከል ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቻው።